ቤተሰቦቼ እንዴት ናችሁ? እኔ ጋ እግዚአብሔር ይመስገን። እንግዲህ ትንሽ መግቢያው ላይ ልገልጽ እንደሞከርኩት ወይም ደግሞ እዚህ ጋር በፎቶ የማስቀምጥላችሁ እህታችን ትናንትና ወይም ደግሞ በዚህ ሰሞን
ለምንድን ነው መተሽ እንደ ጓደኞቼ እንጀራ ቆርሰሽ መሰጪኝ?
አንተ ተምረህ ትልቅ ደረጃ እንድትደርስልኝ አንተን ለማስተማር።
በዶንኪ ቲዩብ ቻናል ላይ ተለቃ ከልጇ ጋር interview ተደርጋ በጣም ነው የምታሳዝነው። በሱ ላይ ነው አንዳንድ ነገር ልላችሁ የወደድኩትና ምናልባት የዚች እህታችን የስደት ህይወት ጉዞዋ የደረሰባት ሁሉም ነገር ብዙዎቻችን ስደት ላይ ያለን ልጆች የደረሰብን የምንናገርበት ቦታ ያጣን ከራሳችን ጋር ችግራችንን ይዘን ብቻችንን የምናወራ ብዙዎቻችንን ብዬ አስባለሁኝና እውነት ለመናገር ወልዳችሁ የተሰደዳችሁ እህቶቼ አድናቂያችሁም አክባሪያችሁም ነኝ። ምክንያቱም የእናንተ ትንሽዬ ቻሌንጁ ከባድ ስለሚሆንና ጠንካራ ናችሁ። እግዚአብሔር በሰላም ያገናኛችሁ ማለት እወዳለሁኝ። ሲቀጥል ግን እህታችን ከደረሰባት ችግር የስደት ህይወት መንገላታት የኔ የደረሰብኝ ደረሰብኝ ብዬ ከማስበው እውነት ነው የምላችሁ የእሷ በጣም ከባድ ነው፣ ከኔ ጋር አይነጻጸርም። ይሁን እንጂ ብዙ ብዙ እህቶቻችን አሉ በዚህ መንገድ ያለፉ፣ የተደፈሩ፣ ብዙ ችግር የደረሰባቸው፣ ነገር ግን ከላይ ስታዩዋቸው ምንም ነገር ያልደረሰባቸው የሚመስሉ፣ ተመችቷቸው የሚኖሩ የሚመስሉ። የስደት ቁስል በጭራሽ አይረሳም። በጭራሽ እያንዳንዷ ሰከንዳችሁ ከእናታችሁ ቤት ከወጣችሁ ጀምሮ እያንዳንዱ ያለችዋ ቁስል ታትማ ነው የምትኖረው። እና ምን ልላችሁ ፈልጌ ነው፣ አዳዲስ እህቶቻችን ታናናሾቻችን አረብ ሀገር እንምጣ ሲሉ ተው ይቅርባችሁ፣ አረብ ሀገር መጥፎ ነው። መቼስ የደረሰባችሁን እያንዳንዱ ችግር እንዲደርሶብኛል እንዲደርሶብኛል እያላችሁ አታወሩም። ምናልባትም ቤተሰቦቻችን ሲያወሩ እንዴት ናችሁ ልጄ ደህና ነሽ ምናምን ሲሉን አይ ደህና ነን በጣም እየከፋን እያዘንን ያለንበት ሁኔታ አልመቸን እያለ ነገር ግን እነሱ እንዲደሰቱልን ስለምንፈልግ እኛ ደግሞ ደህና ናቸው እንላለን ማለት ነው። ደህና ነን እንላለን። በዚህ ሁኔታ እነሱ በእኛ በጥሩ ሁኔታ ያለን ይመስላቸዋል፣ ግን አይደለም። ብዙ ጊዜ ቤተሰብም የማይረዳን ማንም የማይረዳን ያለንበትን ሁኔታ ነው። ምናልባት ስደት መጥፎ ነው እያልኳችሁ አይደለም፣ ግን ስደት ነው። ስደትን እኛ ስንወጣ በተለይ እኛ ኢትዮጵያኖች የምንወጣበት እድሜያችን ትክክል ነው ብዬ አላስብም። ለምሳሌ እኔ የወጣሁት በጣም ልጅ ሆኜ ነው። ምናልባትም 16 ዓመት ቢሆነኝ ነው። እና በወጣሁበት እድሜ በዛ ሰዓት ስደት ላይ ስመጣ ምን challenge እንደሚገጥመኝ ምንም አይነት አመለካከትም አስተሳሰብም የለኝም። ምናልባት ያንን አስቤው ቢሆን ለሚመጣው የሚደርስብኝ ነገር ዝግጁ ሆኜ እጠብቀዋለሁ ብዬ አስባለሁ። አሁን ላይ ሆኜ ሳስበው ስደት በቀረብኝ ሳይሆን ልል የምችለው ስደትም ምን አለ ትንሽ በሰል ብዬ በተሰደድኩኝ ኑሮ እላለሁኝ። እና ምን ልላችሁ ፈልጌ ነው እህቶቼ ስትወጡ ምናልባትም ትንንሽ ሆናችሁ እድሜያችሁ ገና ሳይደርስ የምትሰደዱ ልጆች እያንዳንዷ ከእናታችሁና ከአባታችሁ ቤት ስትወጡ የሚገጥማችሁ challenge አለ። ያንን challenge ለማለፍ ዝግጁ ስትሆኑ ብትሰደዱ ጥሩ ነው። ሌላው ነገር ደግሞ እናትና አባታችን በቃ እንሄዳለን ልጆች ብለው እምቢ ብለው ብድግ ሲሉ አይ ብለው ቢከለክሏቸውም ያን ያክል እርምጃ አይወስዱባቸውም። እነሱ የሚያዩት የእንትና ልጅ ሄዳለች፣ የእንትና ልጅ ከተማ ላይ ቆርቆሮ ሰርታለች ምናምን እያሉ ነው። ምክንያቱም ልጄ ብትሄድ ነገር ትለውጠናለች ብለው ነው የሚያስቡት። ግን በጣም ብዙ ልጆች ደግሞ የቀሩ አሉ። ምናልባት እድለኛ ያልሆኑ በተለያየ አጋጣሚ ሞታቸው አሟሟታቸው የማያምር፣ ከሞቱ በኋላ እንኳን ቶሎ አፈር የማያገኙበት። ይሄንን ስላችሁ እውነቴን ነው የምላችሁ፣ ባልላችሁ ደስ ይለኛል፣ ግን እውነት ስለሆነ ነው። የትኛውም ሀገር ትልቁ ትልቁ ችግር ደግሞ እኛን ስደት ያጠበቀብን ወይም ደግሞ ስደት ህይወታችንን ምርር እንዲለን ያደረገው የኢትዮጵያ ኤጀንሲ ኤምባሲ በየሀገሩ በያለበት ሆኖ እኛ እያንዳንዱ ስንመጣ ከሀገራችን ልክ ከሀገራችን እንደመጣን ምንም አይነት መረጃ የለንም፣ እንመጣለን። ቀጥ አድርገው ደላሎች ወስደው እስከ ቤት ይሰጡናል። ከዛ በኋላ ግን እዛ ቤት የሚገጥመንን እያንዳንዱ የሚገጥመንን ነገር እኛና እኛ ብቻ ነን የምንፋለመው። ምናልባትም መደፈር ችግር፣ የተለያየ ችግር ደርሶብን እየተደፈርኩኝ ነው፣ ልደፈር ነው፣ የሆነ ችግር ውስጥ ነኝ ብለን ብንነግራቸው በጭራሽ እንዴ ምን ለስራ አይደል እንዴ የመጣሽው? ምክንያቱም እነሱ የሚያስቡት ምንድነው ታውቃላችሁ? እኔ ስመለስ የሚመልሱት ብር አለ። እነሱ ብር ተቀብለው ነው አይደለ? ስለዚህ እኔ ስመለስባቸው ብራቸው ይቀርባቸዋል። ስለዚህ ደግሞ እነዛ ሰዎች ብሩን አምጡ ብለው እንትን ይሏቸዋል። ስለዚህ ቅድሚያ የሚሰጡት ለብራቸው ነው። ሁላቸው ባይሆን ማለት ነው። ሁሉም ሰው ባይሆን ግን አብዛኛው በአረብ ሀገራት እንደዛ ነው። አንዲትም ልጅ እያወራች ነበር ከገጠማት አንጻርና እንደዚሁ በአንድ ቤት ስትሰራ አዲስ መታ እና ሴትየዋ በጣም በሽተኛና በጣም በቃ ይሄ ምንድን ነው የጭንቅላት በሽታ ያለባት ሴትዮ ነች። እና አውጡኝ ስላቸው ስሞክርላቸው ስሞክርላቸው ሳያነሱ ይቀርተው ሐኪም ቤት ወስደው ጣሉኝ። ሐኪም ቤት ሄዶ እንኳን የሚያወጣኝ አልነበረም። በዛው በሐኪም ቤት ጠፋሁ። እና ስታወራችሁ ልክ አይደለችም ልጅቱ ሲጀመር ስታወራና ችግር ምኑና ነው ብዬ ነበር። ግን ትንሽዬ እየሰማችኋቸው ስትመጡ ምን አይነት ችግር እንደደረሰ፣ አጠቃላይ ስደት አስከፊም ጥሩም የሚባል ህይወት አለው። ቤተሰቦቻችን ረድተንበታል፣ ራሳችንን ረድተናል። አዎ ይሄ ምንም የማይካድ ነው። ነገር ግን ስደት ከጥሩ ነገር መጥፎ ነገር ያመዝናል። በተለይ ደግሞ በአረብ ሀገር። እና እህቶቼ አንዳንድ ነገሮችን አስባችሁበት አቅዳችሁበት አይታችሁ ከሆነ በጣም በብዙ እየሰለጠኑ ነው፣ እየወጡ ነው። ስልጠናው ግን መሰልጠን ያለበት ማዳም ክችን ገብቶ ስራ መስራቱን ብቻ ሳይሆን ችግር ሲደርስባቸው እነዚህ ልጆች እንዴት ነው ማምለጥ የሚችሉት፣ እንዴት ነው ራሳቸውን መጠበቅ የሚችለው ብትሉም ስታሰለጥኗቸው ብትነግሯቸው መልካም ነው ብዬ አስባለሁኝ። እንግዲህ ስደት ይሄን ይመስላል። እውነት ለመናገር ስለ ስደት ብዙ ብዙ ነገር ማለት ይቻላል። ወደፊት ደግሞ ብዙ ነገሮችን ስለ ስደት አብረን እናወራለን። ምናልባት ከገጠመንም ለሌሎቹም ትምህርት ስለሚሆን ስደት በጣም መራራ ነው፣ አስከፊ ነው። ይሄን ነው ማለት የምችለው። ስደትም ደግሞ ጥሩ ነው። ጥሩ የሚሆነው ግን አስባችሁበት አቅዳችሁ የሚገጥማችሁን ነገር ለመጋፈጥ ዝግጁ ስትሆኑ ነው። በተረፈ በሌላ ቪዲዮ ተመልሰን እስከምንገናኝ።